ሰላም ጤና ይስጥልን። የኢትዮ ኢንፎ ሚዲያ ተከታታዮች እንዴት አላችሁ? በአምቦ የሀጫሉ አጎትን ጨምሮ አምስት ሰዎች መሞታቸውን ከጥቂት ደቂቃዎች በፊት በቢቢሲ ዘግቧል። ዛሬ ረቡዕ ማለት ነው። በአምቦ ከሀጫሉ ሁንዴሳ ግድያና የቀብር ስነ ስርዓቱ ከሚፈጸምበት ቦታ ጋር በተያያዘ በተከሰተ ግጭት የሟቹ ድምፃዊ አጎትን ጨምሮ አምስት ሰዎች መገደላቸውን ከቤተሰቡ፣ ከከተማዋ ነዋሪዎችና ከሆስፒታል ምንጮች ቢቢሲ አረጋግጧል። ከሞቱት ሰዎች በተጨማሪም ከ10 በላይ ሰዎች ደግሞ መቁሰላቸው ተነግሯል። የሀጫሉ ታናሽ ወንድም የሆነው ሀብታሙ ሁንዴሳ ለቢቢሲ ሲናገር አጎታችን ተገድሏል፣ በዕድሜ ትልቅ ሰው ነው፣ ያሳደገን ነው፣ የአባታችን ወንድም ነበር ብሏል። ከሟቾቹ መካከል አንዱ የሀጫሉ አጎት መሆናቸውን የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻም ለቢቢሲ አረጋግጠዋል። ከሀጫሉ አጎት በተጨማሪ ሶስት የቤተሰብ አባላት በጥይት ተመተው የተለያየ ጉዳት እንደደረሰባቸውም ሀብታሙ ሁንዴሳ የሀጫሉ ሁንዴሳ ወንድም ለቢቢሲ ተናግሯል። የአጎታችን ሚስት እግሯን ተመታለች። የአጎቴን ልጅ የሚያገባም እጁን ተመቷል። የእህታችን ባል እግሯ ተመቷል ብሏል። ሰዎቹ ላይ ጉዳት የደረሰው የድምፃዊ ሀጫሉን አስከሬን እንወስዳለን በማለት ወደ ቤት የመጡ ወጣቶች ጋር የመንግስት ጸጥታ ኃይል አባላት መጋጨታቸውን ተከትሎ መሆኑ ተነግሯል። ሀብታሙ ሁንዴሳ ለቢቢሲ እንደተናገረው ሀጫሉ አምቦ እንዲቀበር የቤተሰቡ ፍላጎት ነው ብሏል። የአምቦ ሪፈራል ሆስፒታል ምንጮች ለቢቢሲ እንደተናገሩት በጥይት ተመተው ሆስፒታል ከደረሱ በኋላ ወይም ሆስፒታል ሳይደርሱ ሕይወታቸው ያለፈ ሰዎች ቁጥር አምስት መሆናቸውንም ተናግሯል። የከተማው ወጣቶች ወደ ምዕራብ ሸዋ ዞን አስተዳደር በመሄድ አርቲስቱ መቀበር ያለበት አዲስ አበባ ነው በማለት ድምፃቸውን ማሰማታቸውን የከተማዋ ነዋሪዎች ለቢቢሲ ተናግረዋል። ከዚህም በተጨማሪም ከቤተሰቦቹ ፍላጎት ውጪ አስከሬኑን ወደ አዲስ አበባ እንወስዳለን በማለት ግርግር የፈጠሩ ሰዎች እንደነበሩ ከነዋሪዎቹ ተረድተናል። የድምፃዊ ሀጫሉ ሁንዴሳ ቀብር ነገ በአምቦ ከተማ እንደሚከናወን ተነግሯል። የፌዴራል ፖሊስ በዛሬው ዕለት በሰጠው መግለጫ የሰኔ 15ቱ አይነት ግድያን ለመድገም ታቅዶ ነበር ብለዋል። ይህን ያሉት የፌዴራል ፖሊስ ምክትል ኮሚሽነር ዘላለም መንግስቴ ዛሬ ረቡዕ ማምሻውን ከፌዴራል ጠቅላይ አቃቤ ሕግ ጋር በመሆን ለመንግስት መገናኛ ብዙሃን በሰጡት መግለጫ የማክሰኞ የጀዋር መሐመድ እንቅስቃሴ የሰኔ 15 ግድያን ለመድገም ያለመ ነበር ሲሉ ተናግረዋል። ኮሚሽነሩ አክለውም አዲስ አበባ ተጀምሮ አዲስ አበባ የሚያልቅ የአመፅ እንቅስቃሴ የመምራት እቅድ ወጥቶ በጀት ተበጅቶለት አመራሮችን ለመግደል ሲመራ የነበረ ነው ሲሉ የተፈጠረውን ሁኔታ ገልጸውታል። በፌዴራል ጠቅላይ አቃቤ ሕግ የፌዴራል ድንበር ተሻጋሪ ወንጀሎች ጉዳዮች ዳይሬክተር አቶ ፈቃዱ ጸጋ በበኩላቸው ስለ እስክንድር ነጋ በአዲስ አበባ ሁከትና ግጭት እንዲፈጠር በመቀስቀስ ተጠርጥሮ በቁጥጥር ስር መዋሉንም ተናግረዋል። ምክትል ኮሚሽነሩ በመግለጫቸው የድምፃዊ ሀጫሉ ሁንዴሳ አስከሬን ወደ ቤተሰቦቹ እየተወሰደ ሳለ መንገድ በማስቀየር በመቀማት አመፁ አዲስ አበባ ተጀምሮ አዲስ አበባ እንዲያልቅ ሲቀሰቅሱ ነበር ካሉ በኋላ የኦሮሚያ ክልል ከፍተኛ አመራሮች በኦሮሞ ባህል ማዕከል ስብሰባ ላይ እንዳሉ እያወቁ በቀጥታ ወደዚህ ተቋም ጥበቃውን ሰብረው መግባታቸውን ተናግረዋል። በወቅቱ የተፈጠረውን ሲገልጹ ትጥቅ አቀባብለው በመግባት አመራሮቹ ላይ ጭምር ተጨማሪ የሰኔ 15 አይነት ተግባር ለመፈጸም እንቅስቃሴ ተደርጓል ብለዋል። እንደ ኮሚሽነሩ ገለጻ ከሆነ በኦሮሞ ባህል ማዕከል የነበረው የፖሊስ ኃይል አመራሮቹ በሌላ አዳራሽ እንዳሉ በመናገር ወደዚያ እንዲሄዱ ማድረጋቸውን ገልጸው በመካከል ግን የአንድ የፖሊስ ሕይወት ይዘውት ከመጡት ታጣቂዎች ቡድን በተተኮሰ ጥይት ማለፉን ገልጸዋል። በስፍራው የነበረውን የጸጥታ ኃይልም በዚህ መካከል የመልስ ምት አለማድረጉ እንጂ የበርካታ ሰዎች ሕይወት፣ የበርካታ አመራሮች ግድያ በዚህ ባህል ማዕከል ለመፈጸም እቅድ ነበረ ሲሉ ተናግረዋል። የፖሊስ ምርመራ በዚህ መንገድ እየተካሄደ መሆኑን የገለጹት ምክትል ኮሚሽነሩ የታቀደ፣ የተጠና፣ ረዥም ጊዜ የደም ማዕበል ለመፍጠር ሴራ የነበረ መሆኑን ለመግለጽ እንወዳለን። ምርመራችንም የሚያሳየው ይህንኑ ነው ብለዋል። ምክትል ኮሚሽነር ዘላለም መንግስቴ ለአገር ውስጥ መገናኛ ብዙሃን ማምሻውን በሰጡት በዚህ መግለጫ ከዚህ በፊትም ወደ ኋላ ሄደን የበርካታ ሰዎች ሕይወት ያለፈበትን የጥቅምቱን ግርግር መነሻ ያደረገ ምርመራ ከዚህ ምርመራ ጋር አብሮ የተያያዘ እንደሚሆን ገልጸዋል። ኮሚሽነሩ የ97 ሰዎች ሕይወት ያለፈበት ምርመራ በዚህ መንገድ አብሮ ይታያል ሲሉ አረጋግጠዋል። የጥቅምቱ ግርግር የጃዋር መሐመድ ተከበብኩ ብሎ በተፈጠረ ግርግር የሞቱት የ97 ሰዎች ሕይወት ያለፈበት ግርግር መሆኑን ለማስታወስ እንወዳለን። በተለያየ ጊዜ በሚዲያ ላይ እየወጡ የሚጠሯቸው የተለያዩ የጦርነትና ብሔርን ከብሔር ለማጋጨት፣ ስርዓት ለማፍረስ የሚደረጉ የተለያዩ እንቅስቃሴዎች ጭምር በዚህ ውስጥ ተካተው የሚታዩ ይሆናል ብለዋል። በፌዴራል አቃቤ ሕግ የፌዴራል ድንበር ተሻጋሪ ወንጀሎች ጉዳዮች ዳይሬክተር አቶ ፈቃዱ ጸጋ በበኩላቸው ስለ እስክንድር ነጋ ሲገልጹ የመልስ ምት ያስፈልጋል። ኦሮሚያ ላይ እኔ የምወክለው፣ እኔ የምታገልለት ሕዝብ ነው እየተጎዳ ያለው። ስለዚህ አዲስ አበባ ያለህና ሌላ ቦታ ያለህ የዚህ ቡድን የሆንክ ተነስ፣ መልስ ስጥ የሚል ቡድን በአዲስ አበባ ውስጥ ተደራጅቶ እንቅስቃሴ ሲያደርግ ነበር ብለዋል። በዛሬው ዕለት እስካሁን ድረስ በመረጃ 10 ወጣቶችን በተለያዩ 10 ቦታዎች በመመደብ፣ ተሽከርካሪ በመመደብ፣ የተለያዩ ሎጂስቲኮችን በማመቻቸት እንቅስቃሴዎች ሲደረጉ እንደነበር ገልጸዋል። በአዲስ አበባ ውስጥ የብሔር ግጭት ለመቀስቀስ ተንቀሳቅሰዋል ብለው ነው እነ እስክንድር ነጋን የከሰሷቸው። የአዲስ አበባ ፖሊስ ኮሚሽን በበኩሉ በሰጠው መግለጫ የአዲስ አበባ ፖሊስ፣ አብን እና ባልደራስ በአዲስ አበባ የብሔር ግጭት ለመቀስቀስ ሞክረዋል ብሏል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ከትላንት ጀምሮ በመዲናዋ የጸጥታ መደፍረስ እንዳጋጠመ አስታውቋል። የግልና የመንግስት ተሽከርካሪዎችን መሰባበርና ማቃጠል፣ የዜጎችን ያፈሩትን ሀብትና ንብረት የመዝረፍ እንቅስቃሴ ነበር ያሉት ኮሚሽነሩ ይህን አጋጣሚ በመጠቀም በከተማዋ ሁከትና ብጥብጥ በመፍጠር ህብረተሰቡ እርስ በርሱ እንዲጋጭ እንቅስቃሴዎች ሲካሄዱ እንደነበር ገልጸዋል። የጸጥታ ችግር ለማረጋጋት ተልዕኮ ተሰጥቷቸው ሲንቀሳቀሱ የነበሩ የፖሊስ አባላት ላይ ከቀላል እስከ ሞት ድረስ ጉዳት ደርሶባቸዋል ያሉት ኮሚሽነሩ ዛሬና ትላንት 57 የሚሆኑ የፌዴራልና የአዲስ አበባ ፖሊስ አባላት ላይ ጉዳት ደርሷል በማለት ሁለት አባላት ሕይወታቸው ማለፉንም ተናግረዋል። በዜጎች ላይ ደረሰ ባሉት ጉዳት ትላንትና ዛሬ 8 ሰዎች ሕይወታቸው አልፏል ካሉ በኋላ ነዋሪዎች ሕይወታቸው ያለፈው በቦምብ፣ ጥይት፣ በድንጋይና በመሳሰሉት ነው ብለዋል። ንብረትነታቸው የግለሰብና የመንግስት የሆኑ 250 ተሽከርካሪዎች ተሰባብረዋል፣ 20 ተሽከርካሪዎች ተቃጥለዋል ሲሉም አክለዋል። የተለያዩ የፖለቲካ ፓርቲ አመራሮችና አባላት ጭምር የተሳተፉበት በተለይ የባልደራስና አብን አመራሮችና አባላት በግልጽ ቲሸርት በመልበስ እና የፓርቲያቸውን ባንዲራ በመያዝ የከተማዋ የተለያዩ አካባቢዎች ላይ በመንቀሳቀስ የብሔር ግጭት ለመፍጠር ሰፊ እንቅስቃሴ ለመፍጠር ሲደረግ ነበር ብለዋል። በተለያዩ የከተማዋ አቅጣጫ በመንቀሳቀስ አንዱ ብሔር ሌላውን ሊያጠቃ እንደመጣ፣ እየተወረረ እንደሆነ በማሳወቅ እንዲከላከል ቅስቀሳ ሲያደርጉ ነበር ብለዋል። በከተማዋ ሰዎችን በማስቆም መታወቂያ የመጠየቅ እንቅስቃሴ እንደነበርም ኮሚሽነሩ ተናግረዋል። እንግዲህ በአሁኑ ሰዓት ኢትዮጵያ ውስጥ እየተደረገ ያለውን ነገር ቅድምም ደጋግመን በሰራናቸው ዜናዎች ለማስታወስ ሞክረናል። ምንም የመረጃ የማግኘት ጉዳይ የለም።
እዛም ያሉት ሰዎች ኢንተርኔት ከመቋረጡ ጋር በተያያዘ ከመንግስት የሚወጣውን መረጃ እንጂ በራሳቸው የማረጋገጥ እየሆነ ያለውን እውነተኛው ነገር የማወቅ እድሉ አልተፈጠረላቸውም። እንግዲህ ሌሎች መረጃዎች ሲኖሩን ይዘንላችሁ እንቀርባለን። እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።